የጥርስ መቦርቦርን እንዴት መከላከል ይቻላል? በርካቶቻችን ጥርሳችን በመቦርቦሩ ምክንያት በተለያዩ የጥርስ ህመም ስሜቶች ስንሰቃይ ይስተዋላል። የጥርስ መቦርቦር ችግርን ግን በቀላሉ ማስወገድ የሚቻል አይነት አድርገን ስለማናስብ ለረጅም ጊዜ ከህመሙ ጋር ስንሰቃይም እንቆያለን። ነገር ግን የጥርስ መቦርቦርን በቀላሉ በራሳችን መከላከል እንደምንችል ጥናቶች ጠቁመዋል እና እኛም ለዛሬ ልንጠቁማችሁ ወደድን። ለጥርስ መቦርቦር መንስኤዎች፦ ጥርሳችን ሲበላሽ ወይም ሲበሰብስ የመቦርቦር ችግር ሊያጋጥመው ይችላል። ጥርሳችን በስብሶ እንዲቦረቦር ከሚያደርጉ ምክንያቶች ውስጥም ሰውነታችን ውስጥ ያልተመጣጠነ ሆርሞን ካለ እንዲሁም በፍሎራይድ ምክንያት ሊከሰት ይችላል። በተጨማሪም ባልተመጣጠነ ምግብ፣ በቫይታሚን ኤ እና ዲ እጥረት፣ ጣፋጭነት በበዛባቸው ምግቦች፣ የሰውነታችን ሆርሞን ባለመመጣጠን እንዲሁም አሲድነት የሚበዛባቸውን ምግቦች አዘውትሮ በመውሰድ ነው ችግሩ ሊከሰት የሚችለው። የጥርስ መቦርቦርን ማስወገጃ ዘዴዎች፦ ጥርሳችንን ከመበላሸትና ከመቦርቦር ለመከላከል ዋነኛው መንገድ ሁሌም ከእንቅልፋችን ስንነቃ ከምግብ በኋላ ጥርሳችንን በጥርስ ብሩሽ ማጽዳት ቀዳሚው እርምጃ ነው። በቫይታሚን ኤ፣ ዲ፣ ኢ እና ኬ እንዲሁም በካልሽየምና በማግኒዥየም ሚኒራሎች የበለጸጉ ምግቦችን አዘውትሮ መጠቀምም ሌላኛው ጥርሳችንም ከመቦርቦር የምንከላከልበት መንገድ ነው። እንዲሁም ስኳርነት የበዛባቸውን ምግቦች ከመጠቀም መቆጠብም ለጥርሳችን ጤንነት እጅጉን ጠቃሚ መሆኑ ተነግሮለታል። አፋችን በቂ ምራቅ እንዳያመርት በፋይበር የበለጸጉ ምግቦችን አዘውትረን መመገብ ሌላኛው መንገድ ሲሆን፣ ምክንያቱም ምራቅ በተፈጥሮ ጥርሳችንን ከጉዳት የሚከላከል በመሆኑ ነው። በተጨማሪም ከቁርስ በኋላ አፋችንን ለብ ባለ ውሃ መግሞጥሞጥ፣ አረንጓዴ ሻይ አዘውትረን መጠጣት፣ በርከት ያለ ውሃ በቀን ውስጥ መጠጣት ለጥርሳችን ጤንነት ይመከራል። እንዲሁም የስኳር ይዘት የሌላቸውን ማስቲካዎች አዘውትሮ ማኘክም ጥርሳችንን ከባክቴሪያዎች ለማጽዳት እንዲሁም ከጉዳት ለመከላከል ይረዳናል።